ስናንከባለል የመጣ ነው አንድ ጉዳይ አለ፣ ከባድ ጉዳይ። በአንድ ድንጋይ ሁለት ወፍና የምርጫ 97ቱ ጉዳይ፣ ወደዛ እንለፍ።
ጥሩ።
እንቀጥል።
ምርጫ 97 ብዙውን ጊዜ የምለው ነው አላ ቅድምም የደገምኩት፣ ሁልጊዜ የምናገረው የአዲስ አበባ ሕዝብ ከጽንፈኛ ፖለቲከኞች ይጠንቀቅ የምለውም ለዚህ ነው። ምርጫ 97 በአንድ ድንጋይ ሁለት ወፍ የመቱበት ነገር ቢኖር ምንድን ነው? በምርጫው የአዲስ አበባ ሕዝብ 100% ኢህአዴግን እንደማይፈልግ የገለጸበት ምርጫ ነው የነበረው። በእርግጥ በሌላም በኩል ብቁ የሆኑ ፖለቲከኞች ባለመኖራቸውና ብቁ የሆነ አደረጃጀት ስላልነበረ ያ የአዲስ አበባ ሕዝብ ትግል ተመታ። ከተመታ በኋላ እንግዲህ በኢህአዴግ ውስጥ አንድ የተነሳ ነገር ቢኖር ምንድን ነው፣ በተለይ በብአዴንና በህወሓት ፖለቲከኞች የተነሳ ጉዳይ ወደፊትስ በዚህ እንዴት አድርገን ነው የምንቀጥለው፣ ምን እናድርግ የሚል ነው discussion የነበረው እንደሰማሁት። እና ዋናው ምንድን ነው፣ ይሄን አዲስ አበባ ውስጥ የሚገኘውን ለዘመናት አብሮ የኖረውን ህዝብ ማፈናቀል እና ወደ ዳር መውሰድ፣ ወደ ዳር ስንወስድ ደግሞ አንጻራዊ በሆነ መንገድ የኦሮሞን የ demographic ሁኔታ መቀየር እንችላለን የሚል conclusion ወስደው ነው የጀመሩት።
መሀሉም ዳሩም ይቀየራል።
መሀሉም ዳሩም ይቀየራል። እንግዲህ እና ይሄ ነዋሪ የሆነውን የአዲስ አበባን ህዝብ ማፈናቀል እና መበታተን፣ በታትነው ወደ ዳር ማውጣት ነው።
በአንድ ድንጋይ ሁለት ወፍ ድራማ።
ወደ ዳር ሲያወጡት እንግዲህ እኔ 83 እኔ እስከማውቀው ድረስ ጉርድ ሾላ እኔ እሁድ እሁድ ከጓደኛ ጋር እየሄድኩኝ እርጎ የምጠጣበት የነበረ፣ በረቶች የማይበት የነበረ ነው። እንግዲህ ያ የኦሮሞ ከብትና በረት የነበረ፣ እርሻ የነበረው አሁን የለም። እና ያ ሁሉ ተንኮል የተሰራው ከ97 በኋላ ነው። እና ምንድን ነው፣ ይሄ መሀል ያለውን ኢህአዴግን የማይደግፍ ህዝብ መበታተን፣ እንደገና የኦሮሞ influence ደግሞ በ demography የህዝብ ሰፈራ በአዲስ አበባ አካባቢን ማሸሽ ወይንም መበተን የሚል ነው ፕላን የነበረው። እና በዛም መሰረት ይህን አደረጉ። እሱ ብቻ አይደለም የነበረው። ለምሳሌ ስብሀት ነጋ ቀጥታ አድዋ ሄዶ ህንፃ የጀመሩትን ሁሉ ሳይቀር ነው ምን ታደርጋላችሁ ኑ ወደ አዲስ አበባ ተብሎ፣ ከዛ በኋላ ነው እንግዲህ ከትግራይ ብዙ ሰዎች ወደዚህ እንዲገቡ የተደረገው፣ ከአማራም ክልል ብዙ ሰዎች እንዲገቡ የተደረገው፣ ከደቡብም systematically አዲስ አበባ ላይ መጥቶ አዲስ አበባን ዙሪያ ያን የኦሮሞ demography ና የአዲስ አበባን original ህዝብ ለመበተን ትልቅ ሴራ የተሰራበት ጊዜ ነው። እና ከዛ በኋላ ነው እንግዲህ ስለ master plan ምን ምን ወደ city plan የገቡት እንጂ መጀመሪያ ሀሳባቸው ይሄ ነዋሪውን የአዲስ አበባ ህዝብ መበተን እና አካባቢውን ኦሮሞ ህዝብ ደግሞ ማሸሽ፣ ያው ምንድን ነው የሚሉት systematical cleansing፣ የህዝብ
ማጽዳት።
ማጽዳት ዘመቻ ነው። ኦሮሞውን ማጽዳት፣ ይሄ መሀል ያለውንም ነባር እንግዲህ አዲስ አበባ ስትፈጠር ጀምሮ የነበረውን ነዋሪ ማፍለስ ነው። እና ለዛ ነው በአንድ ድንጋይ ሁለት ወፍ ኢህአዴግ መታ ብለን የምንለው። በተለይ በህወሀትና በብአዴን የተጸነሰሰ ሴራ ነው።